ሀገሪቷን እየመራ የሚገኘው ብልጽግና ፓርቲ ለሚከሰቱ ግጭቶችና ጦርነቶች በቀጥታም ይሁን በተዘዋዋሪ እጃቸው አለበት ስለሚባሉት ሸኔና ህወሓት መንግስት የያዘውን ቁርጥ ያለ አቋሙን አሳውቋል። በተጨማሪም ስለ ሀገራዊ ምክክሩ ለብዙዎች እንግዳ የሆነ ምላሽ በትላንትናው ዕለት መስጠቱ ተሰምቷል። በዝርዝር እንመለሳለን። በኢትዮጵያ የተሳካ የኒውክሌር ማስወንጨፍ ሙከራ ተካሂዷል። ይህም ስኬታማ እንደሆነ ተረጋግጧል። መረጃው ሰዓቱን ጠብቆ ወደ እናንተ ይደርሳል። በሌላኛው በዛሬው ዕለታዊ መረጃዎቻችን ደግሞ ከምንመለከተው አበይት ጉዳዮች መካከል የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዩክሬን እየተካሄደ ያለው ጦርነት አፍሪካ በምግብ አቅርቦት ራሷን እንድትችል ትልቅ እድል እንደሚፈጥር ተናግረዋል። አያይዘውም አፍሪካ በምግብ ራሷን መቻል ይኖርባታል፣ ካልሆነ ግን አደጋ ውስጥ ነን በማለት ለቢቢሲ በሰጡት ቃለ ምልልስ ወቅት ተናግረዋል። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በዛሬ ቆይታችን ከላይ የጠቀስናቸውን ጨምሮ ሌሎች አበይት ጉዳዮችን ወደ እናንተ የምናደርስ ይሆናል። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ያገኛሉ። ቀዳሚ ወዳደረግነው መረጃ እናቀናለን። አብራችን ቆዩ። በአሸባሪነት የተፈረጁት አካላትና ያልተፈረጁ ታጥቀው የሚንቀሳቀሱ አካላት በሀገራዊ ምክክር ይሳተፋሉ የሚለው ጥያቄ የብዙዎች ነው። በዚህ ጉዳይ ላይ በርካቶችም ጥያቄያቸውን ሲሰነዝሩ ይስተዋላሉ። የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ በፋና ቴሌቪዥን ላይ ቀርበው በሰጡት ቃለ ምልልስ ይህን ጥያቄ ተጠይቀው ምላሽ ሰጥተዋል። አቶ አደም ተሳታፊን መለየትና መወሰን የብልጽግና ፓርቲ ጉዳይ አይደለም ብለዋል። ይህ ጉዳይ በቀጥታ የሚመለከተው የሀገራዊ ምክክር የኮሚሽን ነው ሲሉም ተናግረዋል። ነገር ግን ኮሚሽኑ እነዚህ አካላት ለምክክሩና ለአገር አቀፍ አካታች መድረክ እንዲቀርቡ ቢወስንም ብልጽግና ይቀበላል ወይ ተብለው ለተጠየቁት ጥያቄ አቶ አደም ፋራ ሲመልሱም ብልጽግና ለአካታች አገር አቀፍ ምክክሩ ስኬታማነት አስተዋጽኦ የሚያበረክት ጉዳይ በሙሉ ኢትዮጵያ እንድትረጋጋ፣ ዘላቂ ሰላም እንዲሰፍን፣ ዲሞክራሲ እንዲዳብር አስተዋጽኦ የሚያበረክት ማንኛውም ጉዳይ ኮሚሽኑ ይዞ ከመጣ ሕግና ስርዓትን በጠበቀ መልኩ ለማስተናገድ አስፈላጊ ምቹ ሁኔታ ለመፍጠር ዝግጁ ነን ሲሉ ምላሽ ሰጥተዋል። ሌላው እዚህ ላይ የተነሳው ጥያቄ እንዴት ነው ኮሚሽኑ ቢፈልግ እንኳን በሕግና ስርዓቱ በአሸባሪነት እየተፈረጁ አካላት ተሳታፊ መሆን የሚችሉት የሚለው ነው። በሕግና በስርዓቱ አሸባሪ ተብለው የተፈረጁ አካላት ትጥቃቸውን እስካልፈቱ ድረስ እንዲህ ያለው ሰላማዊ መድረክ ላይ አይሳተፉም ይላል። ስለዚህ ብልጽግና በሁለት ካርድ እየተጫወተ ነው በሚል ለሚነሳው ክስ አደም ፋራ ተከታዩን ሰፋ ያለ ማብራሪያ ሰጥተዋል። የሕግ የበላይነት የሚባለው ለሁሉም አካላት በሕግ ፊት እኩል ነው። ሁሉም ከሕግ በታች ነው። እንዳሻው ሕግን የመጣስ መብት የሚሰጠው አካል አይደለም። ብልጽግና ፓርቲም ሕዝብ ሲመርጠው ሕግና ስርዓትን አስከብር፣ በአገሪቱ ሕግ ምራኝ፣ በሕግና ስርዓት ምራኝ፣ ሰላምና ደህንነትን አስከብር፣ ማኒፌስቶ ላይ ያስቀመጥከውን በትክክል ተግብር፣ ፈጽምልኝ ነው እያለው። ስለዚህ ብልጽግና ፓርቲ ከሕግና ስርዓቱ ውጭ ሆኖ የሚሄድ ስልጣን የለውም። ኮሚሽኑም በዛው ልክ ነው። ዋና ጉዳይ ግን ኮሚሽኑ ለአካታች የሀገራዊ ምክክር ስኬታማነት የሚለዩትን አጀንዳዎችና አጀንዳዎች ላይ መሳተፍ የሚገባቸው አካላት ከለየ በኋላም እነዚህ አካላት በዚህ ጉዳይ ላይ ቢሳተፉ ለአካታች ሀገራዊ ምክክር ስኬታማነት ይጠቅማል ተብሎ ካመጣው ብልጽግና ለሀገርና ለሕዝብ ነው ቅድሚያ የሚሰጠውና ይቀበላል። የቀረበውን የሀገርን እና የሕዝብን ጥቅም የሚያስከብር ከሆነ ሲያስፈጽምም ሕግና ስርዓትን በጠበቀ አኳኋን የሚያስፈጽመው። ስለዚህ አንድ አሸባሪ ተብሎ የተፈረጀ ድርጅት ከአሸባሪነት የሚወጣው በምን ስርዓት ነው የሚል ሕግና ስርዓትን በጠበቀ መልኩ ነው የምናስተናግደው። እንደ ብልጽግና ፓርቲ ለአካታች ሀገራዊ ምክክሩ ስኬት በእኛ አቅም በእኛ ስልጣን ማድረግ የሚገባ ነገር በሙሉ እናደርጋለን። ይህን ስናደርግ ሕግን እየጣስን መሆን የለበትም። ስለዚህ ሕግና ስርዓትን በጠበቀ መንገድ ሂደቱን ጠብቀን ኮሚሽኑ የሚያቀርባቸውን ነገሮች እንደ መንግስት ተቀብለን የምናስተናግድበትና ለአካታች የሀገራዊ ምክክር ምቹ ሁኔታን ለመፍጠር ሁኔታዎችን የምናመቻችበት ሁኔታ ይፈጠራል ብለዋል። ስለዚህ ሁላችንም ከህግ በታች ነን። ብልጽግናም ሲሰራ እያንዳንዱ እንቅስቃሴው በህገ መንግስቱ መሰረት ነው። መሻሻል የሚገባው ህግ ካለም ለዚህ ሂደት እንቅፋት ሊሆን ይችላል ወይም ምቹ ሁኔታን አይፈጥርም ተብሎ የሚታሰብ ካለም የህግ ሂደቱን ተከትለን ነው የምናሻሽለው እንጂ ብልጽግና መሪ ፓርቲ ስለሆነ ይህን ጥየዋለሁ፣ ይህን ፈቅጃለሁ የሚልበት ሁኔታ አይኖርም። ግን ለአካታች ሀገራዊ ምክክሩ ስኬታማነት ኮሚሽኑ ኃላፊነቱን በአግባቡ እንዲወጣ እንደ መንግስት እንደ መሪ ፓርቲም እኛ ማድረግ የምንችለውን ሁሉ፣ አቅማችን የሚፈቅደውን ሁሉ፣ ህግ የሚፈቅድልን ሁሉ ለማድረግ ዝግጁ ነን፣ ቁርጠኛም ጭምር ነን። በትክክልም እናደርገዋለን ሲሉ መልሰዋል። ደብረ ታቦር ዩኒቨርሲቲ የተሳካ የሮኬት ማስወንጨፍ ሙከራ አካሂዷል። ከሶስተኛው ትውልድ ዩኒቨርሲቲዎች የሚመደበው የደብረ ታቦር ዩኒቨርሲቲ የአጼ ቴዎድሮስን 154ኛ ዝክረ ሰማዕታት ምክንያት በማድረግ አሞራ ገደል በተባለ ስፍራ የተሳካ የሮኬት ማስወንጨፍ ሙከራ አካሂዷል። ዩኒቨርሲቲው ትላንት ያደረገው ሙከራ ለሁለተኛ ጊዜ ሲሆን ባለፉት ዓመታት የተለያዩ የቴክኖሎጂ ምርምሮችን ሲያካሄድ መቆየቱን የዩኒቨርሲቲው ፕሬዚዳንት ዶክተር አናግረኝ ጋሻው ተናግረዋል። ይህን ምርምር አድርጎ ለአገሪቷ የህዋ ሳይንስ ምርምር አጋዥ እንዲሆን ተግባሩ ተጠናክሮ ይቀጥላል ማለታቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። በተጨማሪ በዝክረ ሰማዕታት መታሰቢያ ዕለቱ የአጼ ቴዎድሮስን የመድፍ ስራ የሚያስታውስ ምስል ሴባስቶፖል መድፍ ተሰርቶም በደብረ ታቦር ከተማ የመተኮስ ስነ ስርዓትም ተካሂዷል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዩክሬን እየተካሄደ ያለው ጦርነት አፍሪካ በምግብ አቅርቦት ራሷን እንድትችል ትልቅ እድል እንደሚፈጥር ተናግረዋል። Alliance for a Green Revolution Africa የተባለው የበጎ አድራጎት ድርጅት ሊቀመንበር የሆኑት አቶ ኃይለማርያም ደሳለኝ የዩክሬን ጦርነት ከምግብ፣ ከነዳጅና ማዳበሪያ ዋጋ መናር ጋር በተያያዘም በመላው አፍሪካ ከፍተኛ ተጽዕኖ ማሳደሩን ለቢቢሲ ተናግረዋል። የቀድሞ ጠቅላይ ሚኒስትሩ ከቢቢሲ ጋር ባደረጉት ቆይታ ከዩክሬን ጦርነት በፊት ከኮሮና ቫይረስ ወረርሽኝ መስፋፋት እንዲሁም በአገሪቱ በአንዳንድ ሀገራት ግጭት ከመስፋፋቱ ጋር በተያያዘ የምግብ አቅርቦትና ክምችት አሳሳቢ ደረጃ ላይ ነበር ብሏል። ወደ 36 በሚሆኑ ሀገራት 90 ሚሊዮን የሚደርስ ሕዝብ ረሃብ ገጥሞታልም ተብሏል። ከመነሻው የምግብ ደህንነታቸው አስተማማኝ ባልሆኑ አገራት የዩክሬን ጦርነት ያሳደረው ተጽዕኖ ሲጨምር ችግሩ የበለጠ እንዲባባስ አድርጎታል። በተለይም ስንዴን ጨምሮ የተለያዩ የምግብ አይነቶች ወደ አገራቸው ከውጭ እስከሚገቡ የሚጠባበቁ የአፍሪካ ሀገራት ብዙዎች ናቸው ብለዋል አቶ ኃይለማርያም ሲናገሩ። በጊዜ ሂደት አፍሪካ በምግብ ምርት ራሷን መቻል እንዳለባትም ገልጸዋል። አፍሪካ ውስጥ ከዓለም 60% የሚሆነው የሚታረስ መሬት ይገኛል። ነገር ግን ጥቅም ላይ አልዋለም። አሁን ላይ የአፍሪካ መሪዎች ቆርጠው ተነስተዋል። አፍሪካውያን ነጋዴዎችም ሁኔታውን ተገንዝበዋል። የአገሪቱ መሪዎች አገር በቀል ግብርናን ለማዘመን እምብዛም ትኩረት ሲሰጡ እንደማይስተዋልና ወረቀት ላይ ጥሩ የግብርና ፖሊሲዎች ቢኖሩም መሬት ላይ ወርደው ሲተገበሩ እንደማይታይ በመጥቀስ አፍሪካ 1.2 ቢሊዮን ዜጎቿን መመገብ ትችላለች ወይ ሲል ቢቢሲ ለአቶ ኃይለማርያም ጥያቄ አንስቷል። የቀድሞ ጠቅላይ ሚኒስትር በምላሻቸው መልሱ ግልጽ ነው። መልሱ አዎ፣ መመገብ ትችላለች። በእሳቸው አስተያየት አፍሪካ ውስጥ ግብርናን ለወጣቶች ማራኪ አድርጎ ማቅረብ ያስፈልጋል። በአፍሪካ ዲጂታል ኢኮኖሚ ቅርጽ እየያዘ ይገኛል። ወጣቶቻችን ለዲጂታል ኢኮኖሚ ቅርብ ናቸው። መመንደግ የምንችለውም ከዚህ ነው ሲሉም አብራርተዋል። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ ለሰዓቱ የያዝናቸው ዕለታዊ መረጃዎቻችን ያደመጣችሁትን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስላዳመጣችሁን እናመሰግናለን።